የስራ ድርሻዬን አርቀው ይመልከቱት። 40 ዓመት ይሆናል በመድረክ የኖርኩት። ደግሞም ይረዱልኝ በጥልቀት አስበው፣ ተውኔትና እውነታን ጎን ለጎን አስቀምጠው፣ ታሪክ መዝግቡልኝ ልፋቴን ድካሜን፣ 40ውን ዓመታት የሙዚቃ ዓለሜን። መድረክ ላይ ስገባ ልብ ወለድ ትረካ፣ ጨካኝ ወይ ሩህሩህ ለተውኔት ውከላ፣ ጭራ ቀረሽነት ደስታና ትካዜ፣ ትዕዛዝ መፈጸም ነው ያለብኝ አባዜ። ሙቺ ሲሉኝ ሞቼ ከመሬት ስዘረር፣ አታካራ የለኝ ጭቅጭቅ ግርግር። ታዲያ ትርኢት ሲያበቃ ከሞት ተነስቼ፣ ከተመልካቹ ፊት ቆሜ ተደስቼ፣ ጭብጨባ ታጅቤ ጩኸትና ሁካታ እላበስ ነበረ ሳቅና ፈገግታ። ዛሬ ግን ሌላ ነው፣ በደንብ ተረዳሁት። ደግሞ መቆም የለም የራስን ሞት ሲሞት። ስለ ዘነበች ታደሰ ጭራ ቀረሽ በ1999 በሙት ዓመቷ ዕለት በላይ ጎጃሜ የተባለ ጸሐፊ የጻፈው ነው። እናመሰግናለን። በስለማን ተመልካቾቻችን ስለ ዘነበች ታደሰ ጭራ ቀረሽ በትወናው በሙዚቃው እንዲሁም በውዝዋዜው በጣም በጣም አድናቆት ይጎርፍላት የነበረች ናት። ዘነበች ታደሰ መድረክ ላይ በወጣችበት ሁሉ ይደገም ካልተባለች አትወጣም ይሏታል። ቀዳማዊ ኃይለ ሥላሴ ቅጽል ስም እንዳወጡላት ይነገራል። ዝናዋ ከሀገር እስከ ባህር ማዶ የተሻገረ ነው። የሱዳኑ እውቅ ድምፃዊ በስሟ በመድረክ ላይ አንጎራጉሮላታል፣ ዘፍኖላታል። እንዴት? ከድምፃዊ ጥላሁን ገሰሰ ጋር በአንድ ወቅት ግብ ግብ ውስጥ የገቡበትም አጋጣሚ ነበር። በምን? በመድረክ ላይ አስደንጋጭ ነገሮችም ገጥመዋታል። ምን ነበሩ? እንዲሁም ደግሞ ከፈገግታዋ እዛ ጋር ከምናየው ፈገግታ ሌላ ከባድ ጊዜንም አሳልፋለች። ያ ከባድ ጊዜ ምንድን ነው? እነዚህ ጥያቄዎች በዛሬው የስለማን ቆይታችን ይመለሳሉ፣ መልስ ያገኛሉ። በስለማን ተመልካቾቻችን በዛሬው ዝግጅታችን ስለ ዘነበች ታደሰ ጭራ ቀረሽ ጥሩ ቆይታ እናደርጋለን። የእሷ ጨዋታዎች አይረሱም፣ ፈገግታዋ አይረሳም፣ መውረግረጓ አይረሳም። እዛ ጋም በፎቶ የምናየው ብርሃን ነው አይደለ? ብርሃን ይረጫል አይደለ? ልዩ ነው። የእሷም ትዝታዎች ደግሞ ልዩ ናቸው። ልዩ ቆይታ ይኖረናል። እዛ ጋር የምታዩቸው ሙዚቀኞቻችን በማሲንቆ አረጋ ተረፈ፣ ዲጄ ቢኒ ቢኒያም አርጋው በዲጄ ሙዚቃው፣ እንዲሁም ደግሞ ኃይሉ ረጋ በዋሽንቱ ሞቅ እያረጉን ልዩ ልዩ ሙዚቃዎችን እያሰሙን ሎሚ በወረውርም አለ አይደለ? በልዩ ሁኔታ ያቀርቡልናል። ስለ ዘነበች ታደሰ ጭራ ቀረሽ እዚህ መታ ደግሞ ቆይታ የምታደርግልን 28 ዓመታትን በአብሮነት አሳልፈዋል። ይተዋወቃሉ፣ ብዙ አሳልፈዋል። ከልዕልት ተናኘ ወርቅ ትምህርት ቤት እስከ ሀገር ፍቅር፣ ከኢትዮጵያ ምድር እስከ ባህር ማዶ ድረስ ብዙ አሳልፈዋል፣ ብዙ ሰርተዋል። ብዙ የምትነግረን ነገር አለ፣ ልዩ ልዩ ነገሮች ቅድም ያነሷቸውን ጥያቄዎች ጨምሮ ስለ ዘነበች ታደሰ ጭራ ቀረሽ በዛሬው የሰለማን ቆይታ አብራችሁን ቆዩ። ተዋናይት በሙዚቃውም አለች፣ በውዝዋዜውም አለች። አሰለፈች አሽኔን ተቀበሉልኝ፣ እስቲ ተቀበሉልኝ። ልዩ ቆይታ እናደርጋለን።
አለልኝ ዳዊት፣ እንኳን ደህና ቆየሽ።
እንዴት ነሽ? አረፍ በይ እስቲ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
አምሮብሻል በጣም ደስ ብሎኛል ስለተገናኘን።
እኔም ዳዊት እንደ ዘንዬ ጓደኝነቴ በዛሬው ቀን እዚህ ተገኝቻለሁ። ስለዚህ ከትምህርት ቤት ጀምሮ ነው የምንተዋወቀው። እስከ ዛሬ ድረስ ብዙ ሰው አስታዋሽ አላገኘችምና አንደኛ አሁን ከውጭ ከስዊድን ሀገር ዶክተር ጌታቸው ተድላ የሚባሉ ታሪኳን እየጻፉላት ነው። እጅግ በጣም ደስ ብሎኛል። እጅግ በጣም ትልቅ ነገር።
ትልቅ ነገር
በሁለተኛ ደረጃ ደግሞ አንተ ከኢቲቪ እንደዚህ እባክሽ interview ማድረግ እፈልጋለሁ ስትለኝ የጓደኛዬ ታሪክ ነው፣ ብደበቅም እኔ ላመልጥ አልችልም። ምክንያቱም ታሪኳን መናገር አለብኝ። ዘንዬ ደግሞ ሰርታለች፣ ላቧ ጠብ እስከሚል መድረክ ላይ እስከ መውደቅ ደርሳ ሰርታለች እና የእሷን ታሪክ ብናገር ነውርም የለበትም ነቀፋም የለበትም፣ ምስጋና ነው የሚገባው ብዬ ወደዚህ መድረክ መጥቻለሁ። እንግዲህ በዛሬው ቀን የምጠይቀኝን ከሞላ ጎደል የማውቀውን ላነጋግር ፈቃዴ ነው። አመሰግናለሁ ስለተጠራ።
በጣም እናመሰግናለን ስለመጣሽ፣ ደስ ብሎኛል። በጣም ደስ የሚል ቆይታ እናደርጋለን። የተኖረ ህይወት ሲወራ ደስ ይላል።
በጣም ወደኋላ ተመልሰህ ስታስብ ትዝታ ሲኖርህ ነው እንጂ ትዝታ የሌለውማ ነገር ምን ዋጋ አለው? አዎ ትዝታ ትልቅ ነገር ነው ለሰው ልጅ።
በጣም በጣም የእናንተ ትዝታ ደግሞ ልዩ ነው።
አዎ አይ የኛማ ተው እባክህ
የሀገር ፍቅር ትዝታው የተባለው እኮ ዝም ብሎ አይደለም።
በቃ ዝም ብሎ አይደለም።
አንድም ሀገር ነው፣ አንድም ደግሞ ሀገር ፍቅር።
የሀገርም ፍቅር ነው፣ የጓደኛም ፍቅር ነው፣ የእናትም የልጅም የባልና ሚስትም ፍቅር ነው። የሀገር ፍቅር ትዝታው የሀገር ፍቅር ቲያትርም ሀገርን ለማሰብ ነው ይሄንን መዝሙር የዘመረው ማለት ነው።
የሀገር ፍቅር ቲያትርም ሎሚ ብወረውርን እናዳምጡ አይደል? እናስታውሳት።
እሺ እሺ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል።
የጭራ ቀረሽ ዘነበች ታደሰ የምትውረገረግበትን እናስታውሳትና ዲጄ ቢኒ ቢኒያም አርጋው አለ።
አይ አዎ አዎ፣ እግዚአብሔር ይስጣት። ግን ኩሪ አስተዋውቃታለች በአሜሪካን ኩሪባቸው ወልደ ማርያም በቃ በሎሚ በወረውር እኮ ታወቀችበት በአሜሪካን ሀገር።
አሃ
ግን ትዝታው የዘንዬ ነው።
አዎ
እሷም ለዘንዬ ብዬ ነው የዘፈንኩት ትላለች።
እህ እህ
እና በጣም ነበር እሷም የምትጫወተው ኩሪባቸው እና በቃ ስለዚህ እግዚአብሔር ይስጣት፣ እሷንም እናመሰግናለን። እስቲ ሙዚቃውን እንስማው እንግዲህ።
አዎ።
ሎሚ ብወረውር ደረቱን መታሁት፣ ሎሚ ብወረውር ደረቱን መታሁት፣ አወይ ኩላሊቱ ልቡን ባገኘሁት፣ አወይ ኩላሊቱ ልቡን ባገኘሁት ሎሚ።
ይወዘውዘኛል ሕይወት በዛባቱ ፍቅር እኔን ይዞኝ እንደ ታናሽቱ አንለይ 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 ስልህ የተለየው ጊዜ ምን አለ ሆድህ ያዳፈንከው እሳት ከልቤ ውስጥ ያለው እስከ ዘላለሙ መቼ የሚጠፋ ነው። እንገናኛለንና አልቆረጥኩም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ እንደተለያየና መቼ እንቀራለን አውቃለሁ አንድ ቀና እንገናኛለን። አንተ አገር ዞር በል ያን አገር ልይበት ትዝ አለኝ ደረቱ ሽጉጥ የምልበት ሩቅ ለሩቅ ሆኖ ለተለያየ ሰው መቼም ደብዳቤ ነው የልብ የሚያደርሰው። ደብዳቤ ቢጽፉት እንደ ቃል አይሆንም። እንገናኝና ልንገርህ ሁሉንም እንገናኛለንና ልቤ አይቆርጥም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ እንደተለያየና መቼ እንቀራለን አምናለሁ አንድ ቀን እንገናኛለን። ሎሚ በወረወር ደረቱ መታሁት፣ ሎሚ በወረወር ደረቱ መታሁት፣
ያክል ነው ትውውቃችሁ? ምን ያክል ቅርበት ነበራችሁ?
ዘንዬ ትምህርት ቤት ሆነን አንቀራረብም። Group አለው። ያው የሰፈር ልጅ ሲሆን በጣም ትቀርበዋለህ። ትንሽ ራቅ ብሎ የመጣ ከሆነ ደግሞ ብዙ አዎ፣ እንዲሁ ዝም ብለህ ማወቅህን ነው።
በአይን ነው።
እዛ ትምህርት ቤት መማሩን ታውቃለህ ማለት ነው።
እሷን ደግሞ አለማወቅ አይቻልም ማለት።
አዎ፣ ትንሽ ቅዥ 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 ስለምትል እና በቃ ገመድ እንዲህ እረፍት ስንወጣ ገመድ ታዘልላለች። አንዳንድ ጊዜም ትጥላቸዋለች ልጆችን።
ተንኮል
አዎ፣ እኛ ጋር ግን ከእኛ ጋር ግን አይደለም ግሩቧ እና ስለዚህ አዎ፣ እና በቃ በዛ እንደውም ትዝ ያለችኝ ሀገር ፍቅር ስገባ በሱ ነው።
በገመድ ጠለፍ ታደርጋለች።
ትምህርት ቤትም መኖሯን ብዙም እንትን ሳላደርግ እቺ ልጅ ያቺ ገመድ ልጆቹን አንድ ጊዜ እንዲጠልፋ የጣለቻቸው አይደለችም ብዬ ነው ስትመጣ እኔ ቀደም ብዬ ነው እና የተቀጠርኩት እና በ6 ወር ርቀት ነው በቃ አለቀ።
በ6 ወር አንቺ ትቀድሚያለሽ።
እኔ 6 ወር ቀድማታለሁኝ እና ከዛ መጣች። ምንም አልጠየቋትም። ይገርማል። ባላት activity እንግዳው ድምፅ የላትም። ከዛ በፊትም ቲያትር ቤት አታውቅም ይቺ ልጅ ምንም ነገር አታውቅምና ስትመጣ አዩና አቶ ዩኤል ግድ የለም አቶ ዩኤል ያንሳው በኮሜዲያን በምናምን እናሰለጥናታለን።
አቶ ዮኤል ዮሐንስ።
እስክስታ በደንብ መታችላቸው፣ ዳንስ ደነሰችላቸው ትንሽ በቃ ከዛ ዳር ትግባ ተባለ እና ገባች ማለት ነው።
እሺ። ያላችሁኝን አደርጋለሁ ብላ ነበር አይደል ስትገባ?
አዎ፣ ያስተማራችሁኝን ሁሉ መማር እችላለሁ፣ አሁንም ባላቀውም እናንተ የምታስተምሩኝ ግን አያቅተኝም አለቻቸው።
ደፋር ነበረች።
አዎ፣ ደፋር ናት፣ ደፋር ናት፣ በጣም ደፋር ናት።
የመድረክ ችሎታዋስ እንዴት ነበር በአንቺ አይን? እስቲ መድረክ ላይ ያው ብዙዎቻችን ያው ሎሚ በወረወር ላይ ያላትን መውረግረግ ልዩ ነው። እንዴት ነበር ችሎታዋ እስቲ?
ዘነበች ልዩ ተሰጥኦ ነው ያላት። በቃ መድረኩን ትቆጣጠረዋለች። ገና ስትገባ ህዝቡ ማፏጨትና መቆም ይጀምራል እና የዚህን ጊዜ ይቀየራል እና እኛ ከውጭ እንቀበታለን።
ይቀየራል በቃ።
ሎሚ በወረውር ደሩት መታውት እኛ አሃ እያለን እንቀበላታለን።
አሃ ድምጻችሁ ይሰማል።
ያለው እንትን ይሰማል እና እንደዛ
ሎሚ በወረውር ስትል አሃ አሃ የሚለው ድምጽ ማለት
የምንለው እኛ ነን። አዎ፣ እና እሱን ስንቀበላት በቃ ከዛ ትጨርስና ስትወጣ በፍጹም እንደገና ይደገም ይባላል፣ ይደገም ይባላል፣ ይደገማል። ሶስተኛ ሲጨበጨብ አሁንስ በዛ ተብሎ
ምን ነው
አሁንስ ቆይ የሰዓታችንን ሊወስዱብን ነው የሌላውን ስራ ይባልና አዎ የሚወረወረው ሎሚ ያልቋል ብለን እሷን እናስገባለን ወደ ውስጥ ማለት ነው።
ሎሚው አለቀ እያላችሁ ነው የምትችለው። ትወናስ?
ትወናም ጎበዝ ናት። ትወናም ጎበዝ ናት። አሁን አንድ ቲያትር ወይዘሮ አያልነሽ የሚል የፊውዳል ቲያትር ነበር አቶ ዩኤል የሰጣት። ኧረ ብዙ ብዙ ነገር ተውኔት ሰርታለች። በመጨረሻም ጊዜ የአቶ አያልነህን አንድ ጡት የሚባለውንም ሰርታለች እና ጎበዝ ናት። ተውኔትም ላይ ጎበዝ ናት። ድምጿንም በገዛ እጇ ድምፃዊ አድርገዋለች።
ብዙ ጥራለች።
አዎ እንዴ ኧረ እሷ በስመ አብ ድምፅ ካለው ሰው እኮ የበለጠ ወጥታ ይጨበጭብላታል። እና በጣም ግሩም አኪያን ናት። ውዝዋዜ ጎበዝ ናት።
የራሷ style ያለ
የአገር እስክስታ ራሷ style አንዴ ስለምትበጠብጠን እኛን አቶ ዩኤል ብቻዋን soloist ያደርጋታል። እኛ እንዲህ በመስመር ስንሰራ እሷ እዛ በቃ ብቻዋን እንደፈለገች ራሷን ችላ ትሰራለች።
ራሷን ችላ፣ ምክንያቱም ከእሷ እኩል አብሮ የሚሄድ የለም።
አዎ፣ አንድ ጊዜ ምን አሉ መሰለ፣ የአፍሪካ መሪዎች መጥተው ብሔራዊ ቲያትር እኛና ብሔራዊ ቲያትሮች አብረን እንሰራለን።
እሺ
አሁን አቶ ከበደ አስፋው የሚባሉ ሚኒስቴር ኃላፊያችን አሉ። የሀገር ፍቅርም የበላይ የብሔራዊ ቲያትርም የበላይ እና ከዛም በኋላ አቶ ከበደ መጡና መድረክ ደስታንና ዘነበችን ለብቻቸው soloist ስጡ እንጂ ከ group ኡ ጋር ካደረጋችኋቸው እየወጡ ራሳቸውን ለማሳየት ስለሚፈልጉ ይበጠብጡታል ተባለ። ደስታ ገብሬም እንደዚህ ናት። በ solo ብቻዋን ካልሰራች በስተቀር ውዝዋዜ ውስጥ ከሆነች ተፈንጥራ ብቻዋን ነው የምትታየው። ዘንዬ ሁለገብ ናት። ብቻ ምልህ ምንም ነገር የሚቀራት የለም። እኔ እንጃ። በዚህ ላይ የሰው መውደድ በጣም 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 ነው ያላት። እንደው ታሳምናለች። እንደኛ እኮ ጥርሳችን አንድ ከድንም አንዳንድ ጊዜ ከዛ እሷና አበራ ደስታ አጠገባችን ሲቀመጡ አበራ ጆሮ ጥርሳችን ሳይከደን ነው ወደ ቤታችን የምንሄደው። እና በጣም የሚያስቁ ናቸው ሁለቱም። ነፍሳቸውን ይማር፣ ሁለቱም በሕይወት የሉም። ዘንዬ ደግሞ የራሷ የሆነ ተሰጥኦ አላት። የራሷ የሆነ ማንም ሳያስተምራት እስክስታውን ራሷ ትፈጥረዋለች፣ ውዝዋዜውን ራሷ ትፈጥረዋለች። ሎሚ በወረውርማ በቃ ሎሚ በወረውር ደግሞ ደርሶ የሰጣት ልንገርህ፣ ታጠቅ ገብረወልድ የሚባል የብሔራዊ ቲያትር ማሲንቆ መቺ
የሚገርም ነው።
ሰጣት። ዜማው የእሱ ነው።
እሺ
ታጠቅ እሱ ነበር የሚዘፍነው። ታጠቅ ልስፈነው አለችው።
አሃ እሱ ሊዘፍነው ያዘጋጀው ነው።
አዎ እንዲህ ይሄ ዘፈን ደስ ብሎኛል ልስፈነው ስትለው እንዳውም ስጦታ ሰጠችሻል ያንቺ ነው ዘፈኑ አላት።
የሚገርም ነው። ታይቷታል። እሷም
በቃ አሁን በቃ ያን እየዘፈነች መድረክ ላይ ስትውረገረግ እኛም አላመንም፣ እንኳንስ ታዳሚው ሕዝብ ይቅርና እና በጣም ደስ ትል ነበረ የምልህ። በዛም በዛም ያው ራሷን ከኢትዮጵያም አልፎ በአፍሪካ ሀገሮች በጣም ራሷን አሳውቃለች። ሱዳን ለምሳሌ ሰይድ ከሊፋ ዘነበች የኢትዮጵያ ልጅ ቆንጆ ብሎ ዘፍኖላታል። እና ያው ሱዳንና ኢትዮጵያ ማለት ድርና ማግ ማለት ነበርን። እነሱ ጋር ስንሄድ ቤተሰብ ነን፣ እኛም ጋር ሲመጡ ቤተሰብ ነን። ሱዳንና ኢትዮጵያ አርቲስቶች።
አረብኛም ትችላለች አይደለ?
ዘንዬ አማርኛ ትናገራለች፣ ኦሮምኛ ትናገራለች፣ አረብኛ ትናገራለች።
ስለዚህ እዛ ስትሄዱ በትርጉም በኩል
በትርጉም በኩል አንቺ በኋላ እንዳሸጭን እንላታለን እኛ። ከሚሰጧቸው ስጦታ ደግሞ ለእኔ ካልከፈላቸው አላስተረጉምም ትለናለች።
ትላለች።
እና እንደዛ ስትል በቃ እሱ እንኳን ለቀልዷ ነው፣ እንሰጥሻለን በኋላ እንግዲህ ብዙ ነገር ከሆነ እንሰጥሻለን እንላታለን። ግን አንድ አይነት ነገር ነው የሚያድሉን፣ ያው ለሁሉም ስለሆነ ስጦታ የሚያመጡት ለአርቲስቱ በሙሉ አንድ አይነት ነገር ያድሉናል። ግን በጣም ይወዷታል ሱዳኖች፣ በጣም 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 ዘነበችን ይወዷታል። በጣም የጥላሁን ገሰሰና የዘነበች የምኒልክ ወስናቸው የተለየ ፍቅር ነው ያላቸው ሱዳኖች።
ያላቸው
አዎ አዎ፣ ይሄንን አንክድም ልንክድም አንችልም።
ሰይድ ከሊፋ መግቢያ ላይ ተናግሬው ነበረ። ድምፃዊ ሰይድ ከሊፋ በስሟ መድረክ ላይ ተጫውቶላታል አይደል?
አዎ ዘነበች
እንዴት ነው እስቲ ንገሪኝ።
ምልህ በጣም አሁን ለምሳሌ ሰይድ ከሊፋ አልማዝ ምንዳውነውን ተጫውተዋል እኛ ሀገር። በኋላ ዘነበች ያው እብድ ናት፣ የእነሱን ውዝዋዜ ትችልበታለች። የእነሱን ውዝዋዜ እነሱ ኢትዮጵያ መጥተው ሲዘፍኑ እዛም ገብታ በቃ ትነቀነቅላለች። በቃ እንትን ስትል በኋላ አበደ ሰይድ ከሊፋ እዚህ ዘንዬ ዘንዬ ዘኖባ ኢትዮጵያ ላይ ቆንጆ አለና ዘፈነላት።
የሚገርም ዜማዋ እንዴት ነው?
ዘነበች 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 ዘኖባ ዘኖባ ኢትዮጵያ ላይ ቆንጆ ዘነበች ዘነበች።
አትረሺውም አንቺም ከነ ዜማው።
እንዴት ልርሳው? ከልጅነት ጀምሬ ጥርሴን ነቅዬ አድጌበት ስራው ሙያውን።
የሚገርም ነው በጣም
ሰይድ ከሊፋ ለእኔ የክሊዮፓትራ መስቀል ሸልሞኛል፣ ወርቅ እና እሱ ሁሉ ሽልማት ይሰጡናል።
የሚገርም ነው። ትልቅ
የሱዳን ልብስ እሱን ሁሉ ሸልመውና ለእኔና ለዘንዬ ይሄን የሚጠመጠመው ልብስ ያውም silk ኡን ሀሩን ይሄ ተራውን አይደለም። እና እንደዛ ድረስ ሱዳኖች ለኛ በጣም ፍቅር አላቸው። እና በጣም ደስ ይላል። ከኑሜሪ እኮ ወርቅ ተሸልማለች ዘንዬ፣ ከጃፋር ኑሜሪ ከሱዳኑ መሪ ወርቅ አግኝታለች።
እሺ
ከአፄ ኃይለ ሥላሴ ሁላችንም እኔ ሂሩት በቀለ፣ ዘነበች ታደሰ፣ ብዙነሽ በቀለ ወርቅ አግኝተናል። አምባር።
በጣም ልዩ ነው ይሄ።
አዎ
በተቀበል ሙዚቃ ደግሞ
አረ ባቲ ባቲ ገዳዬ ገዳዬ
የታለ አሰለ?
አቤት አቤት አቤት
ተቀበል ዘንዬ ትጫወት አስዬ ትሳቅ፣
ዘንዬ ትጫወት አስዬ ትሳቅ
በጥርሷ መካከል አለው መናፈቅ።
ከጥርሷ መካከል አለው መናፈቅ ከጥርሷ መካከል አለው መናፈቅ
ሊደገም ነው።
እንባል ነበረ ጥንት በጊዜያችን
እንባል ነበረ ጥንትም በጊዜያችን
ከዘንዬ ጋራ በመድረክ ለዛችን።
ከዘንዬ ጋራ በመድረክ ልዛችን ነነነነነነ ገዳዬ ገዳዬ አረ እንደምን አለሽ
ቆንጆ ነው።
ጭራ ቀረሽ ብለው
ጭራ ቀረች ብለው
ስም አወጡላት።
ጭራ ቀረች ብለው ስመወጡላት
ለዘፈን ትወናው ምን ሊወጣላት?
ለዘፈን ትወናው ምን ሊወጣላት?
እህ
ገዳዬ ገዳዬ አረ እንደምን አለሽ? አሃናናናና
ኧረ እሷስ ታድምቀው በልልኝ እስቲ፣
አረ እሷ አስታድምቀው
ታስደስት ሁሉን።
አረ እሷ አስታድምቀው ታስደስት ሁሉን
ማን ይረሳል ሳቋን ያ መውረግረጓን።
ማን ይረሳል ሳቋን ያመውረግረጓን።
እህ ተውረገረገው የለ እንዴ?
ገዳዬ ገዳዬ ነነነነነነ ሎሚ ብወረውር ብላ የዘፈነች
አዎ
ሎሚ ብወረውር ብላ የዘፈነች የእኛማ ዝንዬን ምርጥ የጥበብ ሰው ነች።
እህ አዎ ምን ጥያቄ አለው?
ገዳዬ ገዳዬ ነነነነነነ ናናናናና አናናናና ሳ ገዳዬ ገዳዬ አረ እንደምን አለሽ? አናናናና አቤት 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 ዘንዬ ታደሰን
ዘንዬ ታደሰ የመድረኳ ኮከብ የመድረኳ ፋና፣
ዘንዬ ታደሰን የመድረኳ ኮከብ የመድረኳ ፋና
ድንገት ተለየችን ሞት አይቀርምና።
ድንገት ተለየችን ሞት አይቀርምና ድንገት ተለየችን ሞት አይቀርምና
ሞት አይቀርምና
ሞት አይቀርምና
ቢወስዳት እሷን
ሞት አይቀርምና ቢወስዳት እሷን
አይፍቀውም ከቶ ያ ትዝታዋን በልልኝ አይደል እንዴ?
አይፍቀውም ከቶ ያትዝታዋን አይፍቀውም ከቶ ያትዝታዋን።
እናመሰግናለን። እሺ ከወርቅ ጋር በተገናኘ ሽልማቱን አነሳን። ከባዱን ጊዜ ደግሞ እስቲ እናንሳ።
አዎ ከባዱ ጊዜ አሁን
አዎ ያሳለፈችው ከባድ አጋጣሚ አለ
አዎ ዘንዬ አንድ ጊዜ ከባድ ነገር ገጥሟታል። ምክንያቱም ባለቤት ነበራት አቶ ታፈሰ የሚባል ቤንሻንጉል ተሾመ መተከል ውስጥ እና የወርቅ ማዕድኑ የቢሮ ኃላፊ ሆኖ ነው የሄደው።
መተከል ውስጥ። እሺ
አሁን ዘንዬ ወርቅ ብዙ ወርቅ ታጌጣለች። ስታጌጥ እንግዲህ ምልህ ጥላቻም ሊሆን ይችላል እሱ ወርቅ እየላከላት ነው ብለው ያው ምንም ጊዜ ምልህ አሾክሿኪ አይጠፋም መቼም ሲሉ ከዛ ይጠቆምና ይመጣሉ።
አሃ
ኋላ ትደውልልኛለች፣ ሊወስዱኝ ነው ቆይን ብለውኛል ምናምን አለችኝ።
ከዚህ ሊወስዷት
እኔ ታዲያስ እዚሁ ፒያሳ ቤቷ ነበር የነበረችው አሁን ያለችበት። እና ከዛም በኋላ ብድግ አልኩና እኔ እንጀራ በሳህን ሰራሁና ሄድኩኝ ቤቷ። ስሄድ ምንድን ነው ስላት ደውለውልኛል፣ ፖሊሶች ናቸው፣ መተን አሁን እንሄዳለን አብረን ብለውኛል። አትፍሪ፣ ምንም አትፍሪ፣ አንቺ ባላደረግሽው ነገር ምን የሚያስፈራሽ ነገር አለ? በቃ ምንም ምልሽ አይገሉሽ፣ ምንም አያደርጉሽ፣ ምናልባት ለጥያቄ ይሆናል የሚፈልጉሽ አልኳት።
ደንግጣ ነበር በሰዓቱ።
ደንግጣ ነበር በሰዓቱ። እና ልንገርህ ይገርምሃል፣ አሜሪካን ሀገር አንዱ ልጇ አለ። ለአባቱ እኔ ነግሬ አባቱ ልኮለት ደብዳቤ ነው የሄደው፣ ሰለሞን የሚባለው ልጇ። እሱ ራሱ አሜሪካን ሲያገኘኝ እትዬ ያኔ እኮ ለዘንዬ እንጀራ ይዘሽ መጥተሽ አይዟችሁ ምንም አትሆንም ያልሽውን አልረሳውም ብሎ ነገረኝ። አሜሪካን ሀገር ሳገኘው ታው ሰለሞን ስድስት ነበሩ።
የሚደንቅ ነው። መልካም ስራ እንዲህ ነው። ስድስት ነው።
አዎ ስድስት ነበሩ። አንዱ አረፈ ጀርመን ሀገር፣ ሌሎች አምስቱ አሉ። አንድ ሴትና አራት ወንድ ማለት ነው። እና ከዛ በቃ አሳፈርናት። አውቶቡስ ተራ ሄደን እንዳትፈሪ አልናት። በቃ ሄደች። ከሄደች በኋላ ስትደርስ ያው ባለቤቷ ነው፣ ወልዳለታለች ልጅ። ታውቂዋለሽ ወይ ነው ያሏት። አሁን አውቀዋለሁ። እና በምን ነው የሚያስተዳድርሽ? እኔ ደሞዝተኛ ነኝ፣ ዘፋኝ ነኝ፣ በደሞዜ ነው። የእሱም ደሞዝ አንዳንዴ ሲቀበል ይልክልኛል። ሌላስ ሌላ እኔ ምንም አውቀው ነገር የለም። ወርቅ አይልክልሽም ይሏታል። እኔ ወርቅ ብዙ ወርቅ አለኝ የማደርገው የምን ወርቅ ነው የሚልክልኝ? ወርቅ አዲስ አበባ ነው እንጂ የሚሰራው እዚህ ሀገር ይሰራል እንዴ አለቻቸው።
እና ያው ኩምክናዋን እና እንትኗን እናውቃ ስትላቸው እዛ ያሉት ከሱ በላይ ያሉት ሰዎች ይችን ሴት አሁኑኑ ላኩ ወደ ሀገሯ መልሱ አሉ። በሶስተኛው ቀን አዲስ አበባ መጣች።
የሚደንቅ ነው።
አዎ በቃ እሱም ተፈታ። በሳምንቱ ተፈቶ ያው ከስራው ተነሳ። ስራውንም የእሱን የሚፈልጉ ሊሆኑ ይችላሉ ይሄን የፈጠሩት፣ ምክንያቱም ጥሩ ቦታ ስለነበረ እንደዛም ሊሆን ይችላል። በቃ ከዛም በኋላ እሱም ትንሽ ቆይቶ ታሞ አረፈ። በቃ አዎ ከሱም የወለደችው ልጅ ጀርመን ሀገር ነው የሚኖረው እና እንደዛ።
ውጪ ናቸው አብዛኞቹ ልጆች። አብዛኞቹ ልጆች ውጪ ናቸው።
አዎ እንትና ብቻ ነው እዚህ ያለው፣ ዳግማዊ እሱ ብቻ ነው እዚህ ያለው እና እንደዛ ነው። ዘንዬ በሙያዋም ከሰው ጋርም ባላት መግባባት በሁሉም ነገር የተሳካላት ነበረች። አንዳንድ ጊዜ ግን ራሷን ስለማትጠብቅ ያው ካለ ጊዜዋም ለመሞት በቃች። እኛንም አሳዘነች። እኔ ይገርምሃል 4-5 ዓመት ዘንዬ የሞተች አይመስለኝም። ሁልጊዜ ሀገር ፍቅር ስል
ምንድን ነው ምክንያቱ ግን?
ስኳር መሰለኝ፣ ያው ስኳር መሰለኝ። እንግዲህ ዘንዬ አታስብም እምልህ ለጤናዋም የምታስብ አይደለችም እኮ፣ በቃ ጨዋታዋን ካየ ጨዋታዋን ነው በቃ። እና እንደዛ ነው። እንደ አጋጣሚ ከልጇ ጋር ሆስፒታል ደርሰው እኮ መጥተው ጓደኛዋ ቤት ቁጭ ብላ ነው faint ያደረገችው። እና እንደዚህ አይነት ነገር ነው። ስለዚህ እግዚአብሔር መቼም ነው እሷን ባጸደ ሕይወት ያኑራት።
አሜን።
እሷ ለሀገሯ ሰርታለች። እኛ እንደ ዛሬው ተመቻችቶልን አይደለም ዳዊትዬ የሰራ ነው። ክፍለ ሀገር ስንሄድ ፍራሽ አረቦች ናቸው የዛን ጊዜ በሙሉ በኢትዮጵያ ክፍለ ሀገር ነው እንግዲህ የዛን ጊዜ 12 ክፍለ ሀገር ነበረ በእኛ ዘመን ማለት ነው።
እሺ፣
12ቱን ክፍለ ሀገር በምንዞርበት ጊዜ አረቦች፣ የመኖችና እነዚህ ደግሞ ግሪኮች ምናምኖች ሱቅ አላቸው በየክፍለ ሀገራችን፣ ቡና መሬት ሁሉ አላቸው። እና ከዛ ከነሱ ፍራሽ ይለመናል። ከቤታችን አንድ ጋቢ ነው ይዘን የምንሄደውና አንድ ብርድ ልብስ፣ ትንሽ ብርድ ልብስ፣ ስስ ብርድ ልብስ ጋቢዋን እንለብሳለን ወይ ብርድ ልብሷን እናነጥፋለን፣ ወይ ብርድ ልብሷን እንለብሳለን፣ ጋቢዋን እናነጥፋለን። እሱን ለብሰን ነው የምንተኛው።
የሚገርም።
እንደዛ እየሆን ነው የምንዞረው። 3 ቀን 4 ቀን አይደለም፣ 2 ወር 3 ወር የምንበላው እንጀራ የዛን ጊዜ 25 ሳንቲም የሚሸጥ ምግብ ነው የምንበላው።
እንዲህ አይነት ጊዜዎችን አብራችሁ አሳልፋችኋል።
አሳልፈናል ከዘንዬ ጋር። እነ ዘንዬና በላይነሽ ውባንተ የሚባሉት ንግድ ቤት ከፈቱ። ይገርማል፣ በአንድ ጊዜ ተለወጡ። ደጃች ውቤ ሰፈር እንዴ እንደዚህ ያለ እንዴ ብለን ሁላችንም ገባንበት።
ገባችሁበት።
ከፖሊስም አርቲስት የብሔራዊ ቲያትር ሁሉም ገባበት። ታዲያ ከየት አምጥተን የዛን ጊዜ መኪና ገዛን? ሁላችንም አልጋነሽ ብትላት፣ እኔ ብትል፣ ዘንዬ ብትል፣ ሁላችን መኪና የገዛ ነው ነግደን ነው። አዎ እና ስለዚህ የዛን ጊዜ በጣም በጣም እኔማ መኪናም ብቻ አይደለም 1000 ካሬ ሜትር ቦታ በ65 በቅሎ ቤት ከአቶ እንትና ማነው ጠና ከበደ ተኬ ህንፃ ቦሌ ፊት ለፊት ያለው የእሱ ባለቤት ነው የሸጠልኝ ለእኔ በ16,000 ብር 1000 ካሬ ሜትር በ65 ዓመተ ምህረት።
ደስ ይላል በጣም እንደዚህም። የሚገርም ነው። 16,000 ብር 1000 ካሬ ሜትር።
አዎ አዎ አሁን አይ አንተ ደግሞ እንደዛ ነው።
አሁን እናቴ ነው። በጣም ደስ ይላል።
አዎ
ልዩ ነገር ነው። እንደዚህ በዚህም መልኩ ደግሞ ሰው ይካሳል።
አዎ አዎ።
በእንደዚህ አይነት መልኩ
ከዛም በኋላ በቃ የመስሪያ ቤትን በደንብ መያዝ ጀመሩ እኛን። እንዲህ ራሳችን ስንችል መኪና ስንገዛ ሁላችን ምን ስንል በቃ በጣም የምልህ የቱን ጥለውብን ይሄዳሉ መድረኩን ብለው ከዛ ወዲህ ትንሽ ክብራችን ጠበቃን። በደርግ ጊዜ ደሞዝ ተጨመርና ባጀት ስንገባ አቁሙ ተባልን። ያንን በቃ ሁለት ስራ እኮ አይፈቀድም። በጃንሆይም ጊዜ በዘመዳ ዘመድ ፈቃድ አውጥተን ነበር የምንሰራው። በደርግም ጊዜ ሁለት ስራ አይፈቀድም። አሁን አንዱ night club ትዘፍናለህ፣ አንዱ ጋር ሄደህ ፊልም ትሰራለህ፣ አንዱ ጋር ሄደህ ሸክላ ትቀረጻለህ። አሁን እንደ ልብህ ነው።
ያኔ አንድ ነገር ነው።
አንድ ነገር ብቻ ነው በቃ አንድ ነገር ብቻ ነው የምትሰራው።
በአፄ ኃይለሥላሴ ፊት ለፊት በንጉሱ ፊት ስራ ታቀርቡ ነበረ።
አዎ አዎ
እንዴት ነው ስሜቱ በንጉስ ፊት ስራ ማቅረብ? እንግዲህ ብዙ አጀቦች አሉ።
አዎ
ድባቡም ይለያል እና እንዴት ነው እስቲ ስሜቱ?
በጣም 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 ይከብዳል። እምልህ ራሱ የቱን ያክል ጥንቃቄ ኮሽታ እንዳይኖር እንደምታደርግ አለቆቻችንም እምልህ የተከበሩ ሚኒስትሮች ናቸው። ልብሳችን ከጸጉር እስከ ጥፍራችን ይታያል። እንዲህ ልብሷን አጣማ የለበሰች መቀነቷን ሂጂ ውጭ ዝርክርክ አስተካኪና ነይ ነው የምትባለው እንጂ እንደዚህ የምልህ ዝም ብሎ ራስን ጥሎ እንትን ማለት አይቻልም።
የለም።
ደግሞ የብዙ ብሔር ብሔረሰቦች ስራም እንሰራለን እና እንትን ማን ነው ዳካር ሴኔጋል እና ናይጄሪያ ሌጎስ ይዘን የሄድነው የብሔር ብሔረሰቦች ስራዎችን ነው በመንግስቱ ጊዜ ማለት ነው። በጃንሆይ ጊዜ ደግሞ ዳካር ሄደን የዛን ጊዜ ፕሬዚደንት ሴንጎር ነበሩ አስተዳዳሪው። አዎ ከጋይ ጸጋዬ ጋር ደግሞ በጣም ወዳጅ ናቸው። ጸጋዬ ገብረመድኅን ሁለቱም ጸሐፊዎች ናቸው። እሱ ለኢትዮጵያ የሚወክሉ አርቲስቶች ብሎ ሰርተፊኬት ሸልሞናል። አፍሪካን ነው ያለው። አፍሪካን የሚወክሉ አርቲስቶች ኢትዮጵያኖች ናቸው ብሎ
በጣም ልዩ አድናቆት ነው። እሷስ ምን ይሰማት ነበር? ጭራ ቀረሽ ዘንድ እንደዚህ በንጉስ ፊት አንበሳውም አለ አንበሳም አለ አይደለ?
እሷ ደስታ ነው። እሷ ምን በግልም አዎ በግልስ የምትሸለመው አንዱ ቀለበቱን አውልቆ ይሰጣታል፣ አንዱ ሀብሉን አውልቆ ይሰጣል። እንደ ዘንዬ እኮ በጣም እድለኛም ናት። እሷም ደግሞ ለስራዋ ወደኋላ የምትል አይደለችም፣ ደከመኝ የምትል አይደለችም። ባይገርም እዚህ ላይ የምናደንቃት 9 ወር ሙሉ ሀገር ፍቅር መድረክ ላይ ሰርታ ማታ ሄዳ የወለደችበት ጊዜ አለ።
9 ወር ሙሉ
9 ወር ሙሉ
እንግዲህ ስራው ምን ያክል ከባድ።
አላወቀችም ቀድሞ 9 ወር መሙላቱንም የመጀመሪያ ልጇን ማታ ሄዳ ምጥ ይዟት፣ እናቷ ደግሞ አዋላጅ ናቸው።
እሺ
ሲስተር አጸደ ነው የሚባሉት በሰፈር ውስጥ። ወዲያው በቃ ምጧ መጣ።
9 ወር መሙላቱንም አታውቅም እሷ።
እናትየው አታውቅም። ጠዋትኛ መድረክ ላይ ዘነበች ወለደ ሲሉ እንዴ ልጁ አለ አንደኛ እና ኧረ አለ ወንድ ልጅ ቆንጆ ልጅ ወልዳለች አሉ። ጉድ ጉድ! አቶ ዩኤል ራሱ ደነገጠ። ኧረ ሄዱና ጠይቋት አለ። በቃ ይኸውልህ 9 ወር ስትጨፍሩ ላይ ሄዳ ወለደች።
የሚደንቅ ነው በጣም። ስራዋ እንግዲህ ይታወቃል፣ መድረክ ላይ ያለው ነገር ስራ
በቃ ከዛ በኋላ 8 ወር ሲሞላ እንረፉ እንባላለን እንጂ 9 ወር ሙሉ ጨፍራ ማታ ሄዳ ወልዳለች። ዘንዬ የስራዋ ክቡርነትና የእሷ ለድካም አለመኖር ደግሞ አታስበውም፣
የሚደንቅ ነው በጣም። ይሄ በጣም የሚገርም ነው። እኮ እሱ እኮ ነው የሚገርመው አለማወቋ። አሁን 9 ወር መሙላቱን ራሱ አለማወቋ የሚገርም ነው።
አታቅም አታቅም ስራዋን ብቻና ያው ያም ሁሉም ዘኔ ዘኔ አንዳንዱም ጭራዬ ጭራ ጭራ ይላታል። በቃ እሱም ብቻ ነው የምታስበው።
ያገኘሁት መረጃ አለና ከጥላሁን ጋር ጨካኝ እናት ሆና ጨካኝ ሰው ሆና ነው የምትሰራው።
እሺ እሺ፣
ንጉሱም ደግሞ ታድሟል አፄ ኃይለሥላሴ እና በጣም ክፋቷን አይተው እንግዲህ እንዳገኘሁት መረጃ ክፋቷን አይተው አይቺማ ሴጣን ለመሆን ጭራን የቀራት አሉ እና ጭራ ቀረሽ የሚለውን ከዛ ነው።
አዎ አዎ፣ እንግዳው እሱን አይደለም።
ሰይጣኑናም ደግሞ ሰርታለች። ባለ ጭራ ሰይጣን
አዎ ሰይጣን ሆና መንገደ ሰማይ የሚባል
ማለት ምን መስላል? እንዴት ነው?
ጥቁር ነው የለበሰችው። ቀንድ አላት።
እሺ
ይቺ አይኗ ነች የምትታየው። ጭራ አላት። እጇ ሁሉ ያው ጓንቱ ሁሉ በሙሉ ጥቁር ነው እና የተኮነነች ነፍስ ትባላለች። እሷ ጥላሁን መልአክ ነው።
እሺ
በቃ ነጭ ነገር ነው በሙሉ የለበሰው እና መልአክ ሆኖ ይሰራል። ከዛ ያው መልአኩ ያሸንፋል ማለት ነው። ሰይጣኑን አንከባለውት ሰይጣኖቹ ተገድለው በኋላ መልአኩን አጅበን እንወጣለን ማለት ነው በቲያትሩ ላይ። አዎ እሱ አለ እሱ
መድረክ ላይ በዛ ነው የተሸነፈችው እንጂ አትሸነፍም እሷ።
አዎ አትሸነፍም፣ አይ አትሸነፍም፣ አትሸነፍም፣ አትሸነፍም። እና እንደዛም በጣም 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 ጥሩ ነበረ። ጃንሆይ የዛን ጊዜ በፖስጣ 100 100 ብር አድርገው ላኩልን።
የሚደንቅ ነው።
አገር ፍቅር መጥቶ ተሰጠን ለአርቲስቶቹ።
ስራውን ካቀረባችሁ በኋላ
አዎ ስራውን ካቀረብን በኋላ ከእሳቸው ጋር እዛ ተጋብዘን ወጣን። ከዛ ወደ ቤታችን ሄድን። ከሄድን እዚህ አሁን ዩኒቨርሲቲ የሆነው
አዲስ አበባ ዩኒቨርሲቲ።
አዎ ገነተ ልዑል ቤተ መንግስት ከታህሳስ ግርግር በኋላ አይደለም ለዩኒቨርሲቲ የተሰጠው እና እዛ ሄደን ተጫውተን ቢሮአቸው በዚህ ባፍንጮ በር በኩል ነበር የጃንሆይ፣ በሱ በኩል ነው ያስወጡን።
እሺ
ስንወጣ እንኳን ወደ ሀገር ፍቅር ስንሄድ አስተናጋጆቹ ማለት ነው። እና በጣም መልካም ነው። ስራችሁን ውደዱ። ስራ ክቡር ነው። ስራ አትናቁ። አሁን እናንተ ትልቅ ደረጃ ትደርሳላችሁ አሉን። እጅ ነስተን ተጋብዘን ወጣን። ከዛ በስንተኛው ቀን መስሪያ ቤት ተላከና በፖስታ 100 100 ብር ታደልን።
የሚገርም።
አዎ።
ግን እሷ ምን ይሰማት ነበር? አሁን በአፄ ኃይለ ሥላሴ ፊት ስራ ስታቀርቡ ድባቡን እሷ አትፈራም?
ኧረ እሷ አትፈራም። እሷ እኛ እንዲህ ተብረክርከን እንትን ስንል እሷ በቃ አገሩን ነው የምትይዘው። በቃ እጇም ምኗም ምኗም ነው የሚወራጨው። እሷ ጉዳይ አይደለም። እሳቸውን ፈገግ ይሉና እንደዚህ ብለው ያዋታል። በቃ።
ከጥላሁን ጋር ከጋሽ ጥላሁን ጋር ስለነበረው ትወና ቅድም አንስተን ነበርና ውዝግብ ውስጥ አለመግባባት ውስጥ የገቡበት አጋጣሚ ነበር።
አዎ አዎ። እሱማ ምን መሰለ፣ እሷ ታዳሚ ሆናለች መድረክ ላይ፣ ጥልዬ ይዘፍናል ነፍሱን ይማረውና፣ አሁን ጥላሁን ዘፈነ ዘፈነ።
እስቲ ምንድን ነው? እሺ እሺ እሺ።
እሷ እንግዲህ ወዲያውም ለመታየት ነው እንዳ በቃ አሁን ሰው ሄጄ እሸልመዋለሁ በኋላ አዎ ይመልስልኛል ብላ ከአንገቷ ሐብሏን ወለቅ አድርጋ ሶም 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 ብላ ሄዳ መድረክ ላይ አደረገችለትና ከዛ ተሳሳሙ፣ ተናነቁ፣ ወረዱ።
አሃ አላስቻላትም። ተውረገረገች ትንሽ።
ተውረገረገች፣ ህዝቡ ማጨበጨበላት። በሱ ዘፈን ትንሽ ተውረገረገች፣ ህዝቡ ማጨበጨበላት፣ ወረደች ከመድረክ። ከወረደች በኋላ ስራ አለቀ። ስራ ሲለቅ ወደ መድረክ ትሮጣለች። እኛ ደግሞ እኛ ምንድን ነው እንላለን፣ ህዝቡ እየወጣ ነው። በኋላ ጥላሁን ጥልዬ ሀብሌ መልስልኝ አለች። የምን ሀብል? አታላይ ለምን ሸለምሽኝና? ምን እንዴ እኔ ጥልዬ ሌሎች ሰዎች እንዲሸልሙ ሆኖ የሸለምኩ
አልሰጥም ማለት
አልሰጥም አላት። በኋላ ግን ሰጣት።
ትልቅ ማስታወሻ ነው። አልሰጥም ማለት
አዎ እንዴ አንቺ ከሸለምሽኝ እኮ እንዴ ምን ማለትሽ ነው? አየሽ ጓደኛ የሸለመችኝ እያልኩ ቆያለሁ ስላት፣ ወይ ጥልዬ እንደዛማ አይሆንም፣ አይ እንደዛማ አይሆንም፣ አጸደ ትሙት ትላለች። ደግሞ በእናቷ ትሙዳለች። አጸደ ትሙት ይሄማ አይሆንም ጥልዬ እንዴ ምን ማለት ነው? ከዛም በኋላ አወለቀና መለሰላት።
በጣም ደስ ይላል። ቆይታችንም አሪፍ ነው። እስቲ ሙዚቃ ደግሞ ሙዚቀኞቻችን አሉ፣ ዘና እንበል በሙዚቃ።
አዎ እስቲ እሺ።
ሰዋ ሰዋ አንቺዬ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ሾ ገድሌ ትዝታዋ ምን ልበልሽ አንቺዬ ምን ልበልሽ ልምጣ ልከተልኝ አንቺ አትመላለሽ እኔ እመጣለሁ አንቺ አትመላለሽ እኔ እመጣለሁ ፈርቼ ነው እንጂ ቤትሽን አውቀዋለሁ ፈርቼ ነው እንጂ ቤትሽን አውቀዋለሁ። አይ ሆዴናናናና ሆዴናና ሆዴናናናና ሆዴናና ሆዴናናናና ሆዴናና አይወድ ወድጄ ሆዴናና የጎረቤት ልጄ ሆዴናና የጎረቤት ልጄ ሆዴናና እራቴን ስበላ ሆዴናና ልቤ ወደ ደጄ ሆዴናና ልቤ ወደ ደጄ ሆዴናና እግዜር ሲያሳብዴ ሆዴናና የድሬዋን ስሜ ሆዴናና የሰቆንጆ ስሜ ሆዴናና መሄዴ ነው ሐረር ሆዴናና እሷን ተሸክሜ ሆዴናና ጫታን ተሸክሜ ሆዴና ከሸዋ ላይ ደሴታችን በቦረና ልይሽ እንደገና ድርመዳረሸው አዋሾ ደንበሩ ንን በባቡሩ አይ ጉድ አይ ጉድ አይ ጉድ ነው ደግሞ ሰው በፍቅር ታሞ።
ጭራ ቀረሽ ወይም ዘነበች ታደሰ መድረክ ላይ ብዙ አሳልፋለች። ስለ ጥበቧም አወራን። አስደንጋጭ ነገሮችንም ደግሞ አሳልፋለች አይደል? መድረክ ላይ ከገጠሟት አንዱ ከባድ ነገር መድረክ ላይ ወድቃ ነበር አይደል?
ስትጨፍር፣ አዎ ስትውረገረግ አዳ እንትን ሂልተን ስንሰራ ነው።
ስትውረገረግ። እሺ
ፍራንሲስ የሚባል እንትን የፈረንሳይ የኪነት ባለሙያ፣ ያው የኪነት ባለሙያ ልበለው፣ ከኛ አይለይም፣ ከአርቲስቶች አይለይም።
እሺ
ሁሉንም አርቲስት እየወሰደ አሊያንስ ፍራንስ ትምህርት ቤት ያሰራን ነበረ።
እሺ
አሁን ዘንዬም የዛን ጊዜ እኛ ሁላችንም ነበር፣ ሙናዬም ነበረች፣ ዘንዬም ነበረች፣ ሌላ በላይነሽ አመዴ ነበረች፣ ሌሎችም ነበሩ። እና ከዛ ወጣች። ያው ሎሚ በወረውሯን ተነቅንቃ እንትን ስትል ላጥ ብላ ጧ አለች እና ወደቀች። እንዴ ዛሬ ደግሞ ኮሜዲ ነው እንደምሰራው እንዴ ስላት ብቻ እንዴት እንደተነሳች በጉልበቷ እንዲህ ወረውር እያለች በተኛችበት እየተወዛወዘች ብድግ አለች
እዛው በተኛችበት አንድ style አረገችው ማለት ነው።
አረገችው። በኋላ ለካ የጣ ጫማ ነው ጥፍ ብሎ የጣላት። እሷ እምልህ በሁሉ ቦታ ብቻ እምልህ እንደው እኔ እንጃ የመድረክ ፈርጥ ናት። የመድረክ ፈርጥ ናት። ግን እንደ ሻማ ቀልጣለች። እንኳን አሁን አስታዋሽ አገኘች።
አዎ
ለመድረኩ እንደ ሻማ ቀልጣለች። ግን እንኳን አስታዋሽ አገኘች ዘንዬ። እኛ ሀገር ከሞቱ በኋላ መቼም ሰው የሚታወሰው በቁሙ ምንም አይደረግለትም። አገርን እንዳቀናን በትክክል ተጽፎ ይሄ ተሰንዶ በመጽሐፍ ለሕዝብ ቢታደል ልንገርህ፣ ኢትዮጵያን ከወታደሩ ቀጥሎ ያቆመው ኪነት ነው። አላፍርበትም።
እውነት ነው። ትልቅ ባለውለታ
አዎ ወታደሩ ድንበሩን ይጠብቅ እንጂ አገርና መንግስትን ያስማማው ኪነት ነው፣ ኪነ ጥበብ ነው።
በማነቃቃት ስሜት በመስጠት አዎ
በቲያትሩም በዘፈኑም እስቲ የጥላሁን ዘፈኖች በሙሉ ያቸው ምክር ጠቀስ ናቸው።
በጣም
አዎ ሁላችንም ለምሳሌ የእናቱ ኢዩኤል ድርሰት እና አገር መውደድ ማለት እንደ ይመሻል ይነጋል። ለምሳሌ አገር መውደድ ማለት ጌታ መሳይ ነው የሚዘፍነው። ሀገር መውደድ ማለት ምንድነው ትርጉሙ? ማንቀላፋት ነው ወይ ዓይንን ማስለምለሙ? ሀገር መውደድ ማለት እንዴት ነው ሲመዘን? እንዴት ነው ሲመዘን? ሰክሮ ማደር ነው ወይ ወይ ደግሞ መዛዘን፣ ወይ ደግሞ መዛዘን። ብዙ ግጥሞች አሉት እና ጌታ መሳይ በ65 ዓመተ ምህረት ነው ዘፈን የተዘፈነው።
አሁን ይሄ ጥያቄ ይፈጥራል። ሰው ላይ ሲሄድ እነዚህ መልእክቶች ጥያቄ ይፈጥራሉ።
ታዲያ አዎ ብዙ ጥያቄ አለው። አዎ
ደግሞ ትውስታ እያንዳንዷን ነው። ትውስታሽ ግን የተለየ ነው።
አዎ አዎ
እንግዲህ አሁን እኮ ረዥም ጊዜ እኮ ያለ ታሪክ ነው የምትነግሪኝ አይደል?
አዎ አሁን ሀገር ፍቅር ሲጠይቋቸው እሷ ጋር ሂዱ ይላሉ።
አዎ
እኔ ደግሞ ደከመኝ አትምጡ እላለሁ። ልጆች
አንቺ አትረሺማ፣ ግጥሙን አትረሺም፣ ታሪኮቹን አትረሺም፣ ያሳለፋችሁትን አትረሺም።
አልረሳውም። በጣም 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 የምልህ እንደው ሁሉ ትዝታ ይገርመኛል። በልጅነታችን ስለያዝን ሆኖ መሰለኝ ሁሉ ነገር መድረክ ላይ ተሻምተን የምንበላው፣ ምግብ አስመጥተን እዛ ውለን የምንበላው ይቅርና ልንገርህ ከየቤተሰቦቻችን ነው ሁላችን የመጣ ነው። በፊት ቅዳሜ ቅዳሜ ሀገር ፍቅር ልብሳችንን ላስቲክ የለም የዛን ጊዜ በአንዱ በምናጥብበት ልብስ ቋጥረን አገር ፍቅር አጥበን አገር ፍቅር አድርቀን ከዛ ደግሞ አጥፈን ቋጥረን ነው ወደ የቤታችን የምንሄደው።
የሚገርም ነው።
በቃ አዎ እንደዛ ነው ህይወታችን።
በጣም የሚደንቅ ነው።
አዎ እንደዛ ነው።
አስታውሽን ለአንቺና ለእሷ በስማችሁ መድረክ ላይ ያቀረባችሁት ነበረ ስራ።
አዎ እኛ አይደለን ያቀረብነው አቶ ዩኤል ዮሐንስ
እሷ አዎ እናንተ አቀረባችሁት፣ እሱ የደረሰው ነው።
እሱን የደረሰው። አዎ 65 ዓመተ ምህረት ነው። ይገርምሃል፣ ቀኑንም አንረሳው።
እሺ 65 ማለት እንግዲህ ወደ 51 ዓመት።
ለውጡ እኮ ባመቱ መጣ። ለውጡ እኮ ባመቱ መጣ። የወታደሩ ግዛት አገዛዝ ማለት ነው።
እሺ
አዎ እና የዛን ጊዜ እኛ ምን እንዳሰብን አናውቅም። ለእኔም በስሜ ለእሷም በስሟ ዘፈነልን።
እሺ
ለእኔ ባል ሽማግሌ ባል አግብቶኝ ማለት ነው ሲንከባከበኝ፣ እንግዲህ ያው ወጣት ሲያገባ ሽማግሌ ሁሉን ነገር ያደርግ የለም እንደዛ ሲንከባከበኝ አድርጎ ነው የገጠመው ግጥሙን።
እሺ እንዴት ነው እስቲ እንዴት ነው ግጥሙ?
ግጥሙ እናትና አባቴ ልመርቅ ይኑሩ፣ እናትና አባቴ ልመርቅ ይኑሩ፣ ምራቅ ለዋጠባል እኔን ስለ ዳሩ፣ አሰለፋሽኒ አሰለፋሽኒ ውበት ፈገግታዋ ያስሄዳል ምናኔ ይላል። የኔ የዘንዬ ደግሞ እንግዲህ ዘንዬ ያው ወጣቱ ምንም ስለሚወዳት መሰለኝ እንግዲህ አቶ ዩኤል የድርሰቱ አካሄድ።
እሺ።
በኋላ ዘንዬ ደግሞ ትቀጡት እንደሆን ክንዴን ቅጡት ያርፋል፣ ልጅ ማሳደግ ለምዶ ሁሉን ይታቀፋል ትላለች። እኛ ዘንዬ ተነሺ ካባሽ ልበሺ፣ ዘንዬ ተነሺ ካባሽ ልበሺ። ከዛ ይገጠላ ግጥሙ። እሷ ደግሞ ካባ አላት። በካባዋ እንዲህ እያለች ነው የምትጫወተው።
ምስሉን ፈጠርሽብን አይምሯችን ላይ።
እኮ በጣም እንዴ በጣም ይገርማል። ልጆች እንኳን አይረሱትም።
ካልሲዋ የወረደበትም ጊዜ ነበር አይደል? ጭራ ቀረሽ ስታቀርብ ጭራ ቀረሽ።
ማ ወይ እሱን ደግሞ ተወኝ። እሱማ ሱዳን ሄደን ነው።
እሺ
ሱዳን ለእስራኤል አፄ ኃይለ ሥላሴም ሄደዋል እና ከኑሜሪ ጋር ታድመዋል።
እሺ
እዛ ከህዝቡ ጋር ማለት ነው፣ ከጃፋር ኑሜሪ ጋር።
እሺ
አሁን ዘነበች እንደዚህ የተጠቀለለ ጉልበቷ ላይ የሚደርስ ካልሲ አድርጋለች፣ በላስቲክ የሚታሰር። አሁን እንትና ማን ነው መርድ ቅጣው የሚባል ልጅ ዘፈን አለው ብሔራዊ ቲያትር።
እሺ
በኋላ ትዕግስቴ አንቺ ትዕግስቴ ትዕግስቴ ግባ ወዳናቴ ትዕግስቴ አንተ ነህ ሕይወቴ ይላል ትዕግስቴ ዘፈን።
እሺ።
አሁን ዘንዬ የዚህን ጊዜ ብድ ብላ አስነስተን አንዱ ካልሲ ውርድ ይልልሃል ጫማዋ ጋር ላስቲኩ ለቆ እነ ጋሽ ወዳጄነህ እና መራዊ እና አቶ መራዊ ሙዚቀኛ መራዊ ስጦት እና አሰፋ ባይሳ ነፍሳቸውን ይማር።
ላስቲኩ ለቆ ነው። እሺ።
ሁሉም ከመራዊ በስተቀር ሁሉም በህይወት የሉም። እነ ጌታቸው መኩሪያ እና አፈወርቅ ብዙ ናቸው ሙዚቀኞች፣ እነሱ ነበሩ። ጋሽ ወዳጄነህ አስቂኝ ነው ወዳጄነህ ፍልፍሉ።
ኦርኬስትራ ነው። እሺ።
በኋላ ሙዚቃውን ቆም አድርጎ ኧረ ገንባሌ ወረደ ገንባሌ ወረደ አንድ በለት ሲል ዘንዬ ወደኋላ ወደኋላ እየሄደች አሳጪ ትለዋለች። እሱ በስታይል ወደኋላ ወጣች በቃ።
እሷ በ style ልታልፍ ነበር ሀሳቧ።
እና እኛ በሳቅ ሞትን በቃ ምን ብዬ ልንገርህ። እና ያስቃል። ምን መድረክ ላይ አንዳንድ ነገር የሚያጋጥመን ነገር ለእኛም ያስቀናል፣ ለሚያደርገውም ሰው ያስቃል። ከዛ በኋላ ልትገለው ስትወጣ ዝም አትልም እንዴ ሰው እኮ አላወቀም አለች። እንዴ ምን አላሰራ ብሎሽ እንዴ ነው ሰው የሚያውቀው? እንዴት ብለሽ ወደፊት ትሄጂ ብሎ ነፍሱን ይማረው ጋሽ ወዳጄነህ፣ እሷንም ነፍሷን ይማራት። እንደዛ እንደዛ አይነት ነገሮች አሳልፈናል። የሚያስቁ ነገሮች መድረክም ላይ ብዙ ናቸው፣ የሚያስደስቱ ብዙ ናቸው።
ብዙ ናቸው።
አዎ እና አዎ እንደ በሚል ነው።
ያው በሰዓታችን እንጫወት በሚል ነው።
አዎ እና ወደ ኋላ ሄደን ደግሞ እንዳንተ አይነቱ ወጣት ደግሞ መጥቶ እንዴት ነበራችሁ ሲለን ደግሞ እኛ ሞራል ይሰማናል።
እንዴ ደስ ይላል። ዝም ብሎ እኮ አልመጣም አደለ?
አልመጣም አልመጣም፣ በድካም በላብ ነው የመጣው።
ብዙ ዋጋ ተከፍሎበታል። ብዙ አሳልፋችኋል።
በጣም
እናመሰግናለን በጣም። የአንቺም ታሪክ ራሱ ሌላ ጉዳይ ነው። ብዙ የሚነገር ጉዳይ ያለው ነው። በሌላ የምንመጣበት ነው።
ሌላ
ስለ ዘነበች ታደሰ ጭራ ቀረሽ ግን ስለነበረን ቆይታ በጣም ቆንጆ ቆንጆ ነገሮችን ነው የነገርሽን። ስለነበረን ቆይታ በጣም በጣም ነው የማመሰግነው።
እኔም እጅግ በጣም ኢቲቪን አመሰግናቸዋለሁ። ዳዊት እንደ ጥያቄና መልስም አድርገህ ልታዘጋጅላት ስትነሳ እኛ ጓደኞቿ ደግሞ ስራዋን ካልመሰከርላት ማን ይመሰክርላታል?
በጣም ደስ ይላል። አምሮብሻልም በጣም።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
ቆይታችንም ያማረ ሆኗል።
እግዚአብሔር ይስጥልን። እሺ እሺ እሺ፣ እግዚአብሔር ይስጥልኝ።
እናመሰግናለን በጣም ሸኙልኝ። ከልብ አመሰግናለሁ።
እናመሰግናለን። ዳዊት እያመሰግናለሁ።
እሺ ተመልካቾቻችን እስካሁን ድረስ አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሙዚቀኞቻችን አሉ። በሙዚቃ ዘና ባለ ሙዚቃ ነው የምንሰናበተው። በማሲንቆ አረጋ ተረፈ፣ ዲጄ ቢኒ ቢኒያም አርጋው በዲጄ ሙዚቃው፣ እንዲሁም ደግሞ ኃይሉ ረጋ በዋሽንቱ ለየት ያለ ሙዚቃ ያሰሟችኋል። እንገናኛለን ሳምንትም በሌላ እንግዳ ስለ ሌላ ሰው ደግሞ እንጫወታለን። ሳምንቱም የኛው ነው፣ የት ሄድብናል? እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ጥዬ አይዋጥልኝም ከምበላው እህል እሷን ጥዬ፣ የአንድ በሬ ፈዋሽ ለእኔ እንደሷ የሚሆን ማንም የለም። በልቤ ተጽፋ አብራኝ ትኖራለች ለዘላለም። እንዴት ብዬ እንዴት ልተዋት እንደራሴ ነው የምወዳት። እንዴት እንዴት ብዬ እንዴት ልተዋት፣ እንዴት እንዴት ብዬ እንዴት ልተዋት። ሰው ለምን ያወራል መሃላችን ገብቶ ለፍቅራችን? ላይሳካ ነገር ምነው ባይደፈር ሰላማችን፣ ባያውቁን እንጂ ቤታችን በወሬ መች ይፈርሳል። ጽናቱን ሰጥቶናል እምነታችን ይታደሳል። እንዴት ብዬ እንዴት ልተዋት እንደራሴ ነው የምወዳት። እንዴት እንዴት ብዬ እንዴት ልተዋት፣ እንዴት እንዴት ብዬ እንዴት ልተዋት፣ እንዴት ብዬ እንዴት ልተዋት እንደራሴ ነው የምወዳት። እንዴት እንዴት ብዬ እንዴት ልተዋት፣ እንዴት እንዴት ብዬ እንዴት ልተዋት። ያስገርም ለሰሚ ፍቅሯ